እንደረዳኝ እስቲ እንጸልይ። ጌታ እንዲረዳኝ እንዲረዳችሁ። ሃሌሉያ። እግዚአብሔር አባትና አምላክ ሆይ እናመሰግንሃለን። ሃሌሉያ። ክብር ሁሉ ለአንተ ይሁን። ሁልጊዜ ከኛ ጋር ያለህ እግዚአብሔር፣ መውጣትና መግባታችንን የምትቆጣጠር እግዚአብሔር፣ ሕይወታችንን ገና በእናታችን ማህፀን ሳንሰራ ገና አውቀህ እግዚአብሔር አምላክ ሆይ እዛው ውስጥ ማንነታችንን የወሰንክ፣ ሃሌሉያ። ጌታ እግዚአብሔር ሆይ ከተወለድንበት ቀን ጀምሮ ግን የእጅህ ከለላ በእኛ ላይ ስለነበር፣ ጠላት ብዙ ጊዜ ሊያጠፋን፣ ጠላት ብዙ ጊዜ እግዚአብሔር ሆይ ሊመታን ባለ ጊዜ ከለላ የሆንከን፣ ክፉን ለመልካም የለወጥክ እግዚአብሔር ክብር ላንተ ይሁን። አሁንም በኢየሱስ ክርስቶስ ስም ደግሞ በአንተ እግር ስር አለን ጌታ ሆይ፣ በማንም እግር ስር አይደለንም። አስተምረን፣ ታናናሾች ነን፣ አስተምረን ጌታ ሆይ። እውነተኛ አስተማሪ አንተ ነህ። መንፈስ ቅዱስ በኢየሱስ ክርስቶስ ስም እንድትረዳኝ ደግሞ የሚሰሙትንም እንድትረዳ ጌታ እግዚአብሔር ሆይ ቃልህ እንደሚል ያስተውሉ ዘንድ መጽሐፍትን አይምሯቸውን ከፈተላቸው እንደሚል አንተ ካልከፈትክ ጌታ ሆይ መረዳት የለም። መስማት ሊኖር ይችላል። መረዳት ግን ካንተ ነው። ትርጉም ግን ካንተ ነው። መገለጥ ግን ካንተ ነው። ጌታ ሆይ ይሄ የአባቴ መንፈስ እንጂ ስጋና ደም አልገለጠልህም እንዳለ ከላይ የሆነ መገለጥ ያገኛቸው፣ እኔንም ጌታ ሆይ በእኔ ውስጥ አልፈህ እየተገረምኩ እንድናገር እግዚአብሔር ሆይ ጸጋህ መንፈስህ ይርዳኝ። ስለ ሁሉ እናመሰግንሃለን፣ እናከብረሃለን። የጠላት አሰራር፣ የጨለማ አሰራር እነሆ ቃልህን የሚቃወም፣ ቃልህን እንዳይነገር እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ ይሄንን ቤት ጌታ አባት ሆይ ድምፅ እንዳይመጣ ሊከለክል የወጣ ሁሉ በኢየሱስ ስም የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ስም ስራው የፈረሰ ይሁን። ሁላችንን ጌታ እግዚአብሔር ሆይ ለአንተ አሳልፌ ሰጠው በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን ወገኖቼ። እንግዲህ ከምስክርነቱ ጋራ ጥሩ መልእክት ነው። አይ እንደዚህ ጥሩ ነው። ከመሰከሩ በኋላ ማገልገል ጥሩ ነው በጣም። ኢየሱስ ጌታ ነው። እና ጥሩ ጥሩ ነው። እኔ ከመልእክቴ ጋር ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ እንደዚህ እንደ እህታችን እንዲሁም ደግሞ በተለያየ ነገር ለምታልፉ፣ ዛሬ ነገራችሁ ድግግሞሽ የሆነባችሁ፣ እልፍ የሚል ነገር የማታዩ፣ ቀን ሲቀየር ቀን፣ ወር ሌላ ወር፣ እንዲሁም ደግሞ አመት ከአመት ሁል ጊዜ the same የሆነባችሁ፣ ከአመት እስከ አመት የአዙሪት ኑሮ አንዳንዴ የሚያደርግ፣ progress የማታዩ፣ ዝም ያለ ጸጥ ያለ የመሰላችሁ፣ ነገራችሁ መዞር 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 መቆሚያ የሌለው፣ ስትዞሩ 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 ነገራችሁ ላይ አልደርስ ያላችሁ፣ progress የማታዩ በህይወታችሁ ላይ ዛሬ ጌታ ይናገራችኋል። ለእናንተ ነው መልእክቴ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በፍጹም እድገት ያጣችሁ፣ በህይወታችሁ ላይ መጨመር የሌለ፣ በመንፈሳዊም በማንኛውም ነገር ዛሬ እግዚአብሔር ይሰብረዋል። ለሚያምን እግዚአብሔር ዛሬ ይሰብረዋል። ሃሌሉያ። የአዙሪትን ኑሮ ጌታ ይሰብርልናል። ሃሌሉያ። ዛሬ ይሄ ለእናንተ መልእክት ነው። በእምነት ከተቀበላችሁ እግዚአብሔር ይፈጽመዋል። ይህን cycle፣ የድግግሞሽ cycle፣ የአዙሪት cycle እግዚአብሔር ዛሬ ይሰብርልናል። ኢየሱስ ክርስቶስ ጌታ ነው። በጣም ላለፉት 3 ሳምንታት የያዘኝ ቃል ነው። I know ሮብ ሮብ የማስተምረው ቃል አለ፣ እሱ ትምህርት ነው። ግን ይሄ ቃል በጣም ይዞኛል እና ለራሴም የምጮህበት፣ ለራሴም እግዚአብሔርን ና የምልበት ጉዳይ ነው። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል ዘዳግም 2 ከ1 እስከ 3 እናወጣለን። እንደገና ደግሞ እዛው ከአንድ እስከ ዘዳግም 6 እስከ 8።
ዛሬ እግዚአብሔር ለሚያምን በእውነት ዛሬ የድግግሞሽን ህይወት ይሰብርልናል። ጣልቃ ይገባል። አሜን አሜን ወገኖቼ። እግዚአብሔር እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን ይላል። የሲዮርንም ተራራ በብዙ ቀን ዞርን ይላል። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ። 6 ላይ አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን፣ በዚህ ተራራ የተቀመጣችሁበት በቃ፣ ተመልሳችሁ ተጓዙ ወደ ተራራማው ወደ አሞራውያን አገር፣ ወደ ድንበሮቹም ሁሉ፣ በአራባም በደጋውም በቆላውም በደቡብም በባህር ዳር ወዳሉ ወደ ከነዓናውያን ምድር ሁሉ፣ ሊባኖስንም እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ሂዱ። እነሆ ምድሪቱን በፊታችሁ አድርጌአለሁ፣ ግቡ። እግዚአብሔር ለእነርሱ ከእነርሱም በኋላ ለዘራቸው ይሰጣት ዘንድ ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ምድር ውረሱ። ክብር ለእግዚአብሔር ይሁን። የምናገርበት አርዕስት ይህን ተራራ መዞር ይበቃችኋል፣ ግቡና ውረሱ የሚል ነው። ሃሌሉያ። ተራራን መዞር ይበቃችኋል፣ ግቡና ውረሱ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እስራኤል የተጠራው ትልቁ ዋናው ነገር ምንድን ነው ብትሉ፣ ከግብፅም ያወጣው ከነአን ገብቶ በከነአን ምድር እግዚአብሔርን እንዲያመልክ፣ እግዚአብሔርን እንዲያገለግል፣ ለመሲሁ እንዲዘጋጅ፣ መሲሁ ከዛ ስለሚወጣ ክርስቶስ አስቀድሞ ዓለም ሳይፈጠር በክርስቶስ ሊሰራ ያለውን በአይሁድ ሊሰራ ስለፈለገ እግዚአብሔር ያዘጋጃቸው ነበር። አብርሃምን፣ ወገኖቼ፣ ታሪኩን እንደምታውቁ አብርሃምን ከዘሩ፣ ከሀገሩ፣ ከዘመዶቹ፣ ከአባቱ ቤት ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ አለው። ታላቅ ሕዝብ አደርግሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩህንም እባርካለሁ፣ የሚረግሙህን እረግማለሁ እያለ እግዚአብሔር አብርሃምን አወጣው። አብርሃምን ሲያወጣው personal የሆነ እግዚአብሔር ከሌላው ተለይቶ አብርሃምን የሆነ ነገር ማድረግ አይደለም የፈለገው እግዚአብሔር። እግዚአብሔር እቅድ ነበረው። እግዚአብሔር ዋና ዓላማ ክርስቶስን ማውጣት ነው ከአብርሃም። አሜን። መሲሁን ማምጣት ነው። የዓለም መድኃኒት የሆነውን ክርስቶስን፣ ዓለምን በክርስቶስ፣ ነገርን ሁሉ በክርስቶስ ለመጠቅለል እግዚአብሔር ስላሰበ እግዚአብሔር ነገር የጀመረው ዘፍጥረት ላይ ነው። ከዛም አልፎ ዓለም ሳይፈጠር ነው እግዚአብሔር። ነገር ግን ስራ የጀመረው፣ personally የጀመረው አብርሃም ጋር ነው። አብርሃምን ና አለው፣ ተለይተህ ውጣ አለው። ይሄ ተለይተህ የሚለው በጣም በጣም የሚገርም ነው። ታውቃላችሁ፣ እግዚአብሔር የገባበት በሙሉ መለያየትን ያመጣል። እግዚአብሔር የገባበት ነገር ሰላም የለውም። ይሄን እወቁ። እግዚአብሔር የገባበት ነገር መለያየትን ነው የሚያመጣው። ምክንያቱም እግዚአብሔር ቅዱስ ስለሆነ፣ እግዚአብሔር ንጹሕ ስለሆነ፣ እግዚአብሔር ኃያል ስለሆነ፣ እግዚአብሔር ሲጠራህ ሌላ ዘመድህ፣ ሌላ አጎትህ፣ ሌላ አክስትህ፣ ሌላ ያክስት ልጅ ጋራ አብረህ ጣዖትን ይዘህ መሄድ አትችልም። ሁልጊዜ እግዚአብሔርን የሚናገረው ምንድን ነው ብትሉ፣ ተለዩ፣ ተለይ። እግዚአብሔር ንጹሕ ስለሆነ ነው። ሌላ የሚቀላቀልበት ነገር ስለማይፈልግ ነው። እግዚአብሔር ብቻውን መግዛት ስለሚፈልግ። ኢየሱስም አይታችሁ ከሆነ ሉቃስ ላይ ሲናገር በምድር እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ አለ። እሳት ልጥል ነው የመጣሁት አለ። በምድር ላይ ሰላምን ለመስጠት የመጣው እንዳይመስላችሁ እላችኋለሁ፣ አይደለም፣ መለያየትን እንጂ። ከዛ ወረድ ብሎ እናት ከአባት ምናምን እያለ ይወርዳል። አየህ፣ እግዚአብሔር ሲመጣ በህይወትህ አስከትለህ ለመሄድ አትችልም። እግዚአብሔር ከመጣ መለያየት አለ። እግዚአብሔር የገባበት ሰው ሰላሙ በውስጡ ሊጠበቅ ይችላል። በአካባቢው ግን ሰላም ላይኖር ይችላል።
ምክንያቱም እግዚአብሔር አጎቴን ይዤ ልውጣ ማለት አትችልም። አባቴን እናቴን ማለት አይቻልም። እግዚአብሔር ጋር ሲመጣ personal ነው። ከዛ በኋላ ወይ እግዚአብሔርን አብሮ ዘመድህም ሊያመልክ፣ አጎታችንም ሊያመልክ፣ አክስታችንም ልታመልክ ትችላለች፣ አባትም እናትም ወንድም እህትም። ነገር ግን ካልሆነ ግን ልዩነትን ሊያመጣ ነው ጌታ የመጣው። አብርሃምን ውጣ አለው። እኔ በጣም የሚገርመኝ ይሄ ዝም ብሎ እኮ ተለይተህ ውጣ ሲልህ ቀላል አይደለም፣ ቀላል አይደለም። አብሮ ያደጋቸው ዘመድ ደግሞ በዛን ጊዜ ባህሉ ከባድ ነው። Still በእስራኤል ላይ የቤተሰብ የዘመድ፣ እኔ ምክንያቱም በቅርብ ስለማቅ ከሌሎቹ እዚህም ካሉት Canadian፣ አሜሪካን በሙሉ ስታዩ ለቤተሰብ ያላቸው value ልዩ ነው። አብርሃም ተለይተህ ውጣ ሲለው ቀላል አይደለም ወገኖች፣ ግን ታዘዘው። ክብር ለእግዚአብሔር ይሁን። እግዚአብሔር ተለይታችሁ ውጡልኝ ሲላችሁ ውጡለት። ሌላ ነገር ማስከተል አትችሉም። ያስከተለለት አብርሃም ሎጥን at least እንደው ሎጥ ብዙ እንግዲህ አብሮት ያደገ ይመስለኛል። ይዞ ሲወጣ መከራን ያመጣበት ወገኖች። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብርሃምን ጠራው። አብርሃምን ጠርቶ እባርካሃለሁ አለው። እባርካሃለሁ። ይሄ እችቺ እባርካሃለሁ፣ ጎበኛሃለሁ ለምን መሰላችሁ? Human እኛ ሰው ስለሆንን የሆነ መስጠት አለበት እግዚአብሔር። የሆነ ነገር ገባችሁ? እዛ እንድንቆም እንጂ እግዚአብሔር ያ አይደለም ዋና ዓላማው። አብርሃም እኮ በድንኳን ነው የተመላለሰው። አብርሃም ከብቶችም ቢኖሩትም ነገር ግን እግዚአብሔር የሚያይ የነበረው ዋናው ነገሩ መሲሁን ማምጣት ነው። መሲሁን ማምጣት ነው። ኢየሱስን ማምጣት ነው። ምክንያቱም ያለ ኢየሱስ ዓለም ልትድን አትችልም። በአብርሃም ልትድን አትችልም። በሙሴ ልትድን አትችልም። በነቢያት ልትድን አትችልም። የሚያድናት ኢየሱስ ብቻ ነው፣ የሳሌም ንጉሥ። ስለዚህ እግዚአብሔር ሁል ጊዜ ሲመጣ ወደ ህይወታችን ክርስቶስን አይቶ ነው የሚመጣው። ምን አደርጋለሁ በሱ ህይወት? ምን ላደርግ እችላለሁ? እንዴት ክርስቶስን አሳያለሁ? እንዴት ነው ክርስቶስን በሱ ምገልጠው፣ በሷ ህይወት ምገልጠው ብሎ ነው ሲመጣ። ሲባርከንም እንደዛው ነው፣ ሲጎበኘንም እንደዛ ነው፣ ስኬትም ሲሰጠን እንደዛው ነው። እግዚአብሔር የሚያልፍ ነገር ከኛ ይጠብቃል እላችሁ ነው። ስለዚህ ተለይተህ ውጣ አለው አብርሃምን። እና አብርሃም ጋር ቃል ኪዳን ገባ። ያው ልጅ እሰጥሃለሁ ብሎ እግዚአብሔር ማለለት። ዘገየ ነገሩ፣ ብዙ ነገር ሆነ። ነገር ግን እግዚአብሔር ምን አለው? ዘፍጥረት 15:3 ጀምሮ እስከ 16 ያለ አለ። ነገር ግን አንድ ቦታ ላይ እንደዚህ አለ። አብርሃም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኛ እንዲሆን በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት ያስጨንቋቸዋል አለ። ይሄ አብሮ እባርክሃለሁ ካለው ነገር ጋር የመጣ ነው። እጎበኝሃለሁ ካለው ጋራ ይሄ ድምፅ አለ። ብዙ ጊዜ ስለማንጠቅሰው ነው፣ እኛ የምንፈልገው ሌላ ስለሆነ አንጠቅሰው። 400 ዓመት ባሪያ ይሆናሉ ብሎታል። ከዛ በኋላ ነው እስራኤል ወደ ግብፅ የገባው በዮሴፍ ምክንያት። ዮሴፍንም እግዚአብሔር ያዘጋጅ ነበረ። እግዚአብሔር ወገኖቼ አታቁም፣ በህይወታችሁ እያዘጋጃችሁ ነው። እያንዳንዱ መንገዳችሁ በእግዚአብሔር ይታያል። እግዚአብሔር ከዋናው ዓላማ ጋራ፣ ከዋናው ነገር ጋራ እግዚአብሔር እንድትገናኙ ይፈልጋል። ዛሬ የአዙሪትን ኑሮ እግዚአብሔር ይሰብርልናል። እስቲ አሜን በሉ። ሃሌሉያ። የአዙሪት ኑሮ፣ ዓላማን የሳተ ኑሮ፣ ለምን እንደተጠራን፣ ለምን እንደመጣን፣ ወዴት እንደምንሄድ የማናቅበት ኑሮ እግዚአብሔር ይሰብርልናል። ሃሌሉያ። ዮሴፍን አስነሳው። ግብፅ እስራኤል ገባ ማለት ነው። እንደምታውቁት ግብፅ በዛን ጊዜ ዮሴፍን ከፍ ከፍ አደረገው። ምክንያቱም ዮሴፍ ለግብፅ በዛ ጊዜ ረሃብ ስለነበረ መልስ እግዚአብሔር አድርጎት ስለነበር። ነገር ግን አንድ ጊዜ እንዲህ ሆነ። በግብፅ ዮሴፍን የማያውቅ ንጉሥ ተነሳ። የዛኔ ንጉሱ የሚለው ነገር ነበረ። በግብፅ ዮሴፍ ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣ በርትተውብናል። ስለዚህ እርምጃ መውሰድ አለብናል።
አንድ ነገር በጣም የሚገርማችሁ ነገር፣ እግዚአብሔር ለጉብኝት ሲመጣ ነገር መቀስቀስ ይጀምራል። ልድገመው። እግዚአብሔር የጉብኝታችሁ ጊዜ ሲመጣ፣ እግዚአብሔር ወደ ዋናው ዓለም ሊወስዳችሁ፣ ወደ ዋናው ሐሳብ ሊወስዳችሁ ሲመጣ የሚቆሰቆስ ነገር አለ፣ የሚነካካ ነገር አለ። Comfort እንዳትሆኑ። ሃሌሉያ። የእግዚአብሔር time ነውና እንደ በፊቱ 400 ዓመት እንደተቀመጡት comfort እንዳይሰማቸው አሁን አስነሳ። ዝም ብሎ ይመስልሃል ንጉሱ ሲነሳባቸው? አይደለም። እግዚአብሔር ሊያወጣቸው ፈልጎ ነበር። እግዚአብሔር ሊያወጣቸው ፈልጎ ነበር። ከ comfort zone ማውጣት ይጀምራል እግዚአብሔር። እኔ በህይወቴ ይሄን አይቼዋለሁ። አሁንም እያየሁት ነው። አንድ ነገር በጣም እየበዛ pressure እየመጣብኝ ከሆነ እኔ በዛ ሰዓት በእግዚአብሔር ፊት እቆማለሁ፣ ጸልያለሁ። ነገር ግን በረከት እንዳለ አውቃለሁ። በረከት ስላችሁ ሁልጊዜ ለእኔ በረከቴ እግዚአብሔር ድምፅ ነው፣ የእግዚአብሔር ዓላማ ነው። ሃሌሉያ። ሌላው ነገር አይደለም። እግዚአብሔር ባለኝ ነገር ላይ መቆሜ ብቻ ነው ለእኔ በረከቴ። ሃሌሉያ። ስለዚህ comfort zone ኣቸውን አሁን መነካካት ጀመረ። አያችሁ፣ ቁጭ ብለው ሲያስቦኩ የነበሩት አሁን ማቡካት ጀመሩ ጭቃ። በፊት ቤት ሲያሰሩ የነበሩት አሁን እነሱ ሰሪ ሆኑ። ጡብ ጡብ ጠብጣቢ ሆኑ። ወገኖቼ አስጨነቋቸው ይላል። ወገኖቼ እኔም ብሆን ብዙዎቻችን የምንለው እግዚአብሔር ካስጨነቃቸው ነገር የተነሳ እግዚአብሔር አየ፣ ሕዝቤን ተመለከቱ ብሎ እግዚአብሔር ወረድኩ ያለው ብቻ ይመስላችኋል? እሱ ብቻ ይመስላችኋል እግዚአብሔርን ያወረደው? እግዚአብሔር ያወረደው 400 ዓመት ቆጥሮ መጥቶ ነው። 400 ዓመት ሲቆጥር ምክንያት ነው። ነገሮች ተቆስቅሷል። ጮኸ እስራኤል፣ እግዚአብሔር ሰማ፣ ወረድኩኝ አለ። እግዚአብሔር ግን ዋናው ያወረደው 400 ዓመት ደርሶ ነው። ነገርህ ሲደርስ እንደዛ ነው። ሃሌሉያ፣ አሜን አሜን በሉ እስቲ። ነገርህ ሲደርስ የሚቆሰቆሱ ነገሮች አሉ። Comfort እንዳይሰማህ ትሆናለህ። ሰዎች ይነካኩሃል፣ ሁኔታ ይነካካሃል፣ ጤና ላይ የተለያየ ነገር ላይ ነገሮች መምጣት ይጀምራሉ። የዛኔ እግዚአብሔር ነገር አለው። እግዚአብሔር ነገር አለው። እግዚአብሔር ነገር አለው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ምንም እንኳን እግዚአብሔር ጩህ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ቢልም አንዳንዴ ጩኸታችን ብቻ አይደለም የሚያመጣው፣ time፣ እስቲ time በሉ፣ ጊዜ ነው የሚያመጣው። እግዚአብሔር ጊዜ ያመጣዋል። ጊዜ ሲመጣ አለቃ ነኝ የሚል፣ ጊዜ ቢመጣ የሆነ ምናምን ነኝ የሚል፣ ንጉስ ነኝ የሚል ምንም ነው። ጊዜ ከመጣ ጊዜ ነው። ፈርዖን ወገኖቼ እንዲህ እንዳይመስላችሁ። ዛሬ እንደውም ሀያላኖች ብዙዎቹ ተደፋፍረዋል። የዛኔ ሀያላን ነው በቃ አለ አለ ነው። እግዚአብሔር ግድ ብሎ ማነህ አንተ አለው። እንደውም ልቡን አደነድናለሁ። 100 አደንድኖ ነው እግዚአብሔር በበረታው ክንዱ ህዝቡን ያወጣው። አንተ ነህ የምትከለክል። Time ደርሷል፣ ጊዜ ደርሷል፣ ህዝቤን ልቀቅ አለ። የመግቢያ ጊዜው ደርሷል። መሲሁ ሃሌሉያ። እግዚአብሔር እየቆጠረ ነው። አየህ፣ time ደርሷል። አሁን ህዝቤን ለመሲሁ ማዘጋጀት አለበት። ስፍራ መስጠት አለብኝ። ሃሌሉያ። እነ ሜሪ የሚወልዱበት ቦታ መዘጋጀት አለበት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ያቺ ቤተልሔም መዘጋጀት ነበረባት፣ ንጉሱ የሚወለድባት። እግዚአብሔር ያ ነበር ዓላማው እንጂ ህዝቡን ወስዶ ወተት ማር እንደነገርኩ ሰውነን የሆነ ነገር መሰጠት አለበት እኛን ዝም የሚያሰኝ። አየ እኛ እንፈልጋለን። ስለዚህ እግዚአብሔር የሆነ ነገር የሆነ ነገር ያደርግና እሱ ግን ስራ እየሰራ ነው። ኢየሱስ ጌታ ነው። ለዚህ ነው ዘፍጥረት 12 ላይ 430 ዓመት ከተፈጸመ በኋላ በዚያ ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ። ምንድነው ያለው እዚህ ጋር?
ዘፍጥረት 12:41 ላይ 430 ዓመት ከተፈጸመ በኋላ በዚያ ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ። አየ፣ ጩኸት ሰምቼ ወረድኩ አይደል ያለው እግዚአብሔር። ነገር ግን አሁን እግዚአብሔር reality ውን አመጣ። 400፣ አያችሁ፣ እግዚአብሔር እየቆጠረልህ ነው ቀን። እግዚአብሔር ጊዜ እያየልሽ ነው። Time እግዚአብሔር እየተመለከተልህ ነው ሊመጣ። አየ፣ ልትጮህ ትችላለህ፣ ሊያምህ ይችላል። እሱም እግዚአብሔር የሚያስታግስህ ነገር ብዙ ነገር ሊሰጥህ ይችላል። ነገር ግን time ዋ ስትመጣ አንተ እንኳን ብትቀመጥ ተነስ ይልሃል፣ ውጣ ይልሃል። ሃሌሉያ። ስለዚህ 430 ዓመት ላይ ወጣ። ነገር ግን እስራኤል ሲወጣ ባለፈውም ሳምንት ስንነጋገር ነበር። ያልታደሰ አይምሮ ይዞ ነው የወጣው። ላለፉት 2 ሳምንታት ስንማር በአይምሮ መታደስ መለወጥ በጣም ከባድ ነገር እንደሆነ ምነግራችሁ ይሄ አብሶ እስራኤልን ስመለከት ነው። እስራኤል አጉረምራሚ ሆነ። እግዚአብሔር በበረታው ክንዱ አወጣው። ከዛ በመንገድ አጉረምራሚ፣ ያምጻል፣ እግዚአብሔርን ይፈታተናል። የዛሬውን ብቻ የሚመለከት ነው። እግዚአብሔር ከዚህ ያውጣችሁ። ዛሬን ብቻ የምትመለከቱ አያደርጋችሁ ወገኖች። እግዚአብሔር ይርዳን በዚህ በእውነት። ዛሬን አይቶ በእግዚአብሔር ላይ የሚናገር፣ በአገልጋዮቹ ላይ የሚናገር። ሙሴን አስጨነቁት። እግዚአብሔርን ስንት ጊዜ ተፈታተኑት በምድረ በዳ። ስለዚህ በአይምሮ መታደስ ስላልተለወጠ ሐሳቡ ግብፅ ነው። ወጥቶ ምድረ በዳ ነው ያለው፣ ግብፅ ነው ሐሳቡ። ግብፅ አልወጣም ነበረ ከውስጡ። ግብፅ ግብፅ ይላል፣ አሰብኩት ይላል። ባለፈውም ስናነብ አሰብነው የሚል ቃል አገኘው። በጣም ነው የሚገርመው። ግብፅን አሰብናት፣ በዛ የነበረው ዱባ፣ በዛ የነበረው አሰብናት። አይ፣ ዓላማ ከሌለ፣ purpose ከሌለ የምታስበው ውድቀትህ እንኳን ያለበት ስትጠበጥብ የነበረበትን ያንን ባርነት ታስባል። በጣም የሚያስፈራው ነገር አማኝ ሲደክም ዓለምን ሲመለከት ነው። አጋንንት ጋር ተመልሶ መግባት። አየ፣ ይሄ ከባድ ነገር ነው። እነሱ ምን አሉ? በቃ እንመለስ አሉ። እንዴ በቃ አየ፣ ሩቅ ማየት አቃታቸው። እግዚአብሔር ሩቁን ያሳያችሁ። እግዚአብሔር heaven ን ያሳያችሁ። ወገኖቼ፣ እግዚአብሔር ለእናንተ ያዘጋጀው ዓይን ያላየው፣ ጆሮ ያልሰማው፣ በልብ ያልታሰበ፣ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እሱን እያያችሁ የምትጓዙ ሁኑ። ሃሌሉያ። እሱን እያያችሁ የምትጓዙ ሁኑ። ሃሌሉያ። አያችሁ፣ ከነዓንን እግዚአብሔር የሰጣቸውን ምድር፣ እግዚአብሔር የሚያስገባቸውን፣ እግዚአብሔር ሊያወርሳቸው ያለውን ረሱና ሽታችንን አገማችሁት ይላቸዋል፣ ይሉታል። ሽታችንን አገማችሁት። በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህን? ለግብፃውያን እንገዛ ብለን በግብፅ ሳለን ይህን ቃል አልነገርንህምን? ከመንከራተት ምድረ በዳ ይኸው ወገኖች፣ አንድ ነገር ልንገር። Purpose ና ዓላማ ልክ ስንስት miracle ቢሆን ነገ miracle ፈላጊዎች ነን። ምክንያቱም sustain ያደረግከው በ miracle ነዋ። ታምር፣ እግዚአብሔር ደግሞ ታምር ሁልጊዜ አያደርግልህም። እሱ magician አይደለም። እሱ purpose አለው። ታምር ሲያደርግ purpose አለው። Magician አይደለም የሚያስደንቅ፣ እሱ መደነቅም አይፈልግም። እግዚአብሔር ትልቅ ነው። አየህ፣ እስራኤል ታምር ነው። መና መውረድ ተአምር ነው አይደል እንዴ ወገኖች? ከአለት ውሃ መፍለቅ ተአምር ነው፣ ድንቅ ነው። ልብሳቸው አላለቀም። እኛ እኮ ዛሬ ስንትና ስንት ልብስ አለ የምንገዛው። አይ እነሱ ግን ያችው ልብስ ያችው ጫማ፣ ይሄ ታምር አይደለም? መመገባቸው ታምር አይደለም? አየ ይሄም ማየት አቃታቸው። ለምን እንደሆነ purpose ዓላማ ስለሳቱ ነው። ዓላማና purpose ራዕይ ስትስት ምን እንደሚሆን ታውቃለህ? የፈለገ አይነት ትንቢት ቢነገርህ፣ ተአምር እዚህ ጉባኤ ቢደረግ፣ ጸሎት ላይ ልዩ ነገር ስለ አንተ ድምፆች ቢመጡ ነገም ያንተ ድምፅ ትፈልገዋለህ።
ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እስራኤል አጉረምራሚ ሆነ። በግብፅ መቃብር ስላልኖረ ነው። ሙሴ ላይ አጉረመረሙ ይላል። ወደ ማራም መጥተው በጥም ልትገለን ፈለክ ብለው ሙሴ ላይ አንጎራጎሩ። በሲና ምድረ በዳ ሲጓዙም እንደዚሁ ልትገድለን ለምን ከግብፅ አወጣህን ሲሉ፣ እግዚአብሔር ገዳይ አይደለም፣ አንተ ልትገለን። ደግሞ አንዳንዴ ታውቃላችሁ አይደለ? እግዚአብሔርን ለመናገር አገልጋዮቹን ነው የሚነካ እና የሚያደርጉት እሱን ነው። ሙሴን ነካ ያደርጉታል። እነሱ ካሉ እሳት እንደሚወርድ ምናምን I think ያውቃሉ። ምክንያቱም ለምን ብትሉ ከግብፅ የወጡት በተአምራት እችን ያውቃሉ። ስለዚህ ሙሴ ላይ ነው የምናገር። ማን ያወጣው? ሙሴ ነው እንዲያወጣቸው እግዚአብሔር። They know። እግዚአብሔርን መናገር ሲፈልጉ አገልጋዩን ይነኩታል፣ ሙሴን ይነኩታል። እና ከዛ በኋላ ሙሴ ደግሞ personal የተነካ ይመስለዋል። አያያ እግዚአብሔር ይጠብቀን ከዚህ። ወገኖቼ እንዴት ከባድ መሰላችሁ ዓላማ ካልገባው ጋራ መሄድ፣ purpose ኡን ካላወቀ ጋራ መሄድ፣ ራእይን ከጣለ ጋራ መሄድ እንዴት ከባድ መሰላችሁ። በጣም አስቸጋሪ፣ ለሙሴ ከባድ ነበር። ዓላማውን የረሳ፣ ዓላማውን የተወ፣ አልፎም የጣለው ጋራ መሄድ ከባድ ነው። ነገር ግን እግዚአብሔር ቸር አምላክ ነው። ከባርነት ነፃ መውጣት፣ ጭቃ ማብኳት ስለቀረ፣ ጡብ መስራት፣ መደብ፣ ይሄ ሁሉ ስለቀረ ከግብፅ የወጣው ለዚህ ብቻ መስሎታል። እግዚአብሔር ግን መሲሁን በእነሱ ውስጥ አይቶ ነበር። እግዚአብሔር ግን ክብር አይቶ ነበር በእነሱ ውስጥ። እግዚአብሔር ግን በእነሱ ዓለምን ሊደርስ፣ ዛሬ እኛ ያገኘነውን ወንጌል ዓለምን በእነሱ ሊያገኝ፣ ፍቅሩን ሊገልጥ፣ እግዚአብሔር የሚታወቀው ገዳይ ተደርጎ ነበር። ፍቅር ግን እንደሆነ ሊያሳይ፣ በክርስቶስ ኢየሱስ ዓለምን እንደሚወድ ሊያሳይ ትምህርት ቤት ነበረ ከነአን። By the way ይሄን ያዙልኝ። ከነአን ትምህርት ቤት ነበረ እንጂ ኑሮ ምናምን ብቻ አይደለም። ትምህርት ቤት እግዚአብሔር እያዘጋጀ ነበር ለራሱ ሕዝብ። ኢየሱስ ክርስቶስ ጌታ ነው። ነገር ግን ወገኖቼ እግዚአብሔር ዘመኑን አየና 38 ዓመት ተራራውን ይዞሩት ጀመር። ወገኖቼ 30 ምናምን ዓመት ተራራ ይዞራሉ። እግዚአብሔር ግን መጣ። ሃሌሉያ! እግዚአብሔር መጣ። ይሄን ተራራ መዞር ይብቃችሁ አላቸው። ይሄን ተራራ ይብቃችሁ፣ ዝም ብላችሁ እየዞራችሁ ነው። ዛሬ ግን መጣው፣ በቃ አለ እግዚአብሔር። ሃሌሉያ! በቃ enough, no more፣ አለቀ። በቃ አሁን ተነሱ፣ ሂዱ፣ ግቡ፣ ውረሱ አላቸው። ይሄን ተራራ መዞር ይበቃችኋል። ዛሬ ወገኖቼ አለን ዝም ብለን ነገራችን እየዞረ እኛም እየዞርን ያለ፣ አሁንም ተመልሰን እዛው ተመልሰን አዙሪት የሆነብን ነገር፣ ትናንትና ያለፍነውን የምናገኝ፣ progress የማናይ፣ የሆነ ነገር ወጣ ስትሉ ለካ ተመልሶ እዛው የሆነባችኋል። ዛሬ ለእናንተ መልእክት አለኝ። እግዚአብሔር ወደ እናንተ መጥቷል። በቃ ይላል እግዚአብሔር። ሃሌሉያ! መዞር ይብቃ፣ መዞር ይብቃ። ይሄን ተራራ ልትገቡ ነው ያወጣኋችሁ። በምድረ በዳ ልትዞሩ አይደለም፣ ልትገቡ ነው ያወጣኋችሁ። ጠዋት ይነሳል መና፣ መጓዝ ይጀምራል። ተመልሶ እዚያው፣ ተመልሶ እዚያው። ዛሬ እግዚአብሔር ግን በቃ አላቸው። ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖቼ ወደ እናንተ መጥቶ የድግግሞሽን ህይወት ሊያነሳልን ነው። እስቲ አሜን በሉ። የሚያምን አሜን። ይሄን አልፈልገውም በሉ። ይሄ አዙሪት ኑሮ፣ ዝም ብሎ ተራራ መዞር፣ ዝም ብሎ ተራራ መዞር። ወገኖቼ የማይለመዱ ነገሮች አሉ። እግዚአብሔርን ማምለክ ሁልጊዜ አዲስ ነው። እግዚአብሔርን መባረክ ማመስገን ሁልጊዜ አዲስ ነው። ይሄንን እግዚአብሔር መቼም ቢሆን የሚፈልገው ነው። ነገር ግን ወገኖቼ ምንድን ነው የተቀበላችሁት ራእይ? ምንድን ነው ዋና ነገራችሁ? ምንድን ነው እያያችሁ ያላችሁት? ምንድን ነው purpose ኣችሁ? ምንድን ነው ዓላማችሁ?
ምንድን ነው እግዚአብሔር የተናገራችሁ? ምንድን ነው እግዚአብሔር በሕይወታችሁ ዘመን አደርገዋለሁ ያለው ምንድን ነው? እግዚአብሔር መጣና በቃ አለ። Enough፣ ይበቃችኋል። በጣም ዞራችሁ ዞራችሁ እኔ ስለ እናንተ በቃ እላለሁ አለ እግዚአብሔር። ዛሬ ስለኛ በቃ ይበል። እስቲ አሜን በሉ ወገኖቼ። ስለ እኔ በቃ ይበል እግዚአብሔር። ሃሌሉያ። ስለ አንቺ በቃ ይበል። መጥቶ ባለሽበት፣ በተኛሽበት፣ በተቀመጥክበት፣ ባለህበት፣ ተንበርክከህ ባለህበት በቃ ልጄ ይበልህ፣ ይበልህ። ሃሌሉያ። ይበልህ። ይምጣ እግዚአብሔር። ሃሌሉያ። በቃ ይበልህ፣ በቃ ይበለኝ ወገኖቼ። 38 ዓመት ጠዋት ማታ አንድ አልጋ ላይ ተኝቶ ያለ፣ አንድ አልጋ የሚተዋወቀው እችኑ አልጋ 38 ዓመት ሲወለድ ጀምሮ አይደለም ወገኖች፣ የሆነ ጊዜ ላይ እንደሆነ ነው ቃሉን በደንብ ስታዩት እንደዛ አይደለም። 38 ዓመት ግን አልጋ ላይ የነበረ ሽባ ነበር። ዮሐንስ 5 ላይ የምታገኙት ሰው። ዛሬ እግዚአብሔር ይምጣልን። እግዚአብሔር ይምጣልሽ። እግዚአብሔር ይምጣልህ። ያለህበት አዙሪት ላይ the same thing የሆነብህ ነገር ላይ እግዚአብሔር ይምጣ። ራሱ በቃ ይበልህ። እስቲ ራሱ በቃ ይበልህ። ሃሌሉያ። እስቲ አሜን በሉ። ሃሌሉያ። በቃ ይበል እግዚአብሔር። በቃ ይበል። በቤተ ክርስቲያናችን እግዚአብሔር በቃ ይበል። ድግግሞሽ አይሁን። የዛሬ 20 ዓመት ያሳለፍንበትን፣ የዛሬ 10 ዓመት፣ የዛሬ ምናምን እንደገና ዛሬ አይሁንብን። ይምጣ በቤተ ክርስቲያናችን። በቃ ይበል እግዚአብሔር። በቃ ብሎ ይምጣ። አይደገም ነገር። 38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን፣ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ፣ ብዙ ዘመን የሆነባችሁ፣ ብዙ ዘመን የሆነባችሁ፣ ሃሌሉያ፣ ብዙ ዘመን የሆነባችሁ ኢየሱስ መጣ። ውይ አይቶ መጣ። ይሄ ሰው ብዙ ዘመን ነው። ኢየሱስን አስቡት፣ እንዴት ከአእምሮ ጋር ወደዛ ሰው 38 ዓመት፣ ብዙ ዓመት፣ ብዙ ዘመን መጣለት ጌታ። ይምጣላችሁ እንደዚህ። ሃሌሉያ። ይምጣላችሁ፣ ይምጣልኝ። በቤታችሁ ይምጣ፣ በነገራችሁ ላይ ይምጣ። ቆየት ያለውን ነገር፣ ዘመን ያለውን ነገር፣ ዘመን ያስቆጠረውን ነገር በቃ ይበል እግዚአብሔር። አረ በቃ ይበል። ሃሌሉያ። እንደዚሁ አይተወን። እንዲህ አለው፣ አውቆ ልትድን ትወዳለህን አለው። ሰውየው ጌታዬ ሆይ ውሃው በተናወጠ ጊዜ በመጥመቂያዬ ውስጥ የሚያኖረኝ ሰው የለኝም። እግዚአብሔር ይባረክ። ከሰው ከሰጠ ጌታ ሰው ከሰጠ ጌታ ይባረክ። ካልሰጠ ራሱ ይመጣል። አይታችኋል። ያን ሰው ሽባ የሆነውን ሰው ጣራ ነድለው አመጡ። ጌታ ሰው ከሰጠ ጌታ ይባረክ። ካልሰጠ ግን ራሱ ይመጣል። አሜን በል እስቲ ሃሌሉያ። ሰው የለኝም አትበል፣ አትበላ። አየህ፣ እግዚአብሔር ይመጣል። ባለህበት ብቻህን ይመጣል። ሰው የለኝም አለ። ሰው የለኝም። ምክንያቱም ነገሩ መልአክ ሲመጣ ውሃው ይናወጣል። ሲናወጥ እኔን ወስዶ የሚከተኝ የለም። አያያ አንዳንድ ሰው እኔ ሰው የለኝም፣ እንዲህ አይነት ድምጾች በጣም ብዙ ይሰማሉ። ባማኙ specially ጌታ እያለ ኢየሱስ ጌታ ነው። እስቲ አሜን በሉ። ይሄ እንኳን አዲስ ነው፣ እንደዚህ እንትን ብዬ አይደል። ሰው የለኝም የምትሉ አላችሁ። ምክንያት አይሁንባችሁ። እዛው የተቀመጥክበት ሶፋ ላይ፣ እዛው የተቀመጥክበት ቦታ ላይ ይመጣል፣ ይመጣል። እስቲ ይመጣል በሉ። አያችሁ፣ እምነት እምነት እምነት። እስቲ ይመጣል በል። ይመጣል፣ በቃ ይመጣል። አይቼዋለሁ።
ወገኖች፣ አይቼዋለሁ። አንዴ አብሶ የሆነ ነገር አለፍኩኝና ከባድ ነገር ነው እና ለአንዳንዶቻችሁ ነግሬያለሁ። አሁን ነው ይሄንን እንኳን ያሰብኩት እና በጣም ባርባር አለኝ ውስጤ። ጌታ ሆይ አልኩኝ። ፓርክ እስከ መቼ? Enough፣ በቃ እኔ ብቻዬን ነኝ፣ አለቀ አልኩት። ከዛ office ኤን ገፍቼ ስገባ literally ወገኖቼ በጌታ ፊት ነው የምነግራችሁ፣ እኔ እኮ ከአንተ ጋር ነኝ አለኝ። ልክ office ኡን በሬን ከፍቼ ስገባ አንተ ከኔ ጋር ነህ፣ እዛው ተደፋ። አንተ ከኔ ጋር አለህ፣ ታዲያ ምን እፈልጋለሁ? Literally ድምፅ ነው የሰማሁት። እንግዲህ እዛ ተደብቆ የተናገረ ሰው አለ እንዳትሉ፣ ብቻዬን ነው ያለቀስኩት። በጣም በጣም የሚገርም ነው። ጌታን አየሁት። እስከ ዛሬ አቆመኝ። አሜን። ይሄም ሌላ ምስክርነት ነው። ጌታ የተባረከ ይሁን። ሰው የለኝም፣ ተነሳ አለው። በቃ ኢየሱስ ተነሳ፣ የአዙሪት ኑሮ ዛሬ ላንተ በቃ ልልህ መጥቻለሁ አለ። አልጋው እና I think ማን ነው የሚያበላው? ማን ነው የሚያጠጣው? ማን ነው ይሄን ሰው የሚመግበው አልኩኝ። 38 ዓመት ወገኖቼ አልጋ ላይ አባ እየተራመደ መጣ። አየው፣ ብቻውን መሆኑን አየ። ማንም እንደማይረዳው አይቶ መጣ። ለነገሩ አንድ ነው፣ አንድ ሰው ነው መግባት የሚችለው፣ ዘሎ የሚገባበት እንኳን አይደለም አልጋ ላይ ተኝተ እንዴ ስንት ጀግና ነው ያለው። ምናልባትም እዛ ብዙ አክሮባት ልምምድ ይኖር ይሆናል። አሰልጣኞች ሁሉ ሊኖሩ ይችላሉ። እንዴት መላእክቱ ሲያናውጥ ዘሎ እንዴት መግባት እንደሚቻል። አልጋ ላይ ግን ጌታ መጣ። እስቲ አሜን በሉ። ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። አዙሪትን አነሳለት፣ ድግግሞሽ ህይወትን አነሳለት። ዛሬ በኢየሱስ ስም ወደ እናንተ ይምጣላችሁ። ይሄ ጸሎቴ ነው ዛሬ ለእናንተ። እግዚአብሔር ይምጣላችሁ። እግዚአብሔር መጥቶ ከአዙሪት ህይወት ያውጣችሁ፣ ከድግግሞሽ ህይወት ያውጣችሁ። እንዲህ አለ፣ ይሄን ተራራ መዞር ይበቃችኋል፣ ግቡና ውረሱ። አንተ ተነስ፣ ግባ፣ ውረስ። ምክንያቱም እግዚአብሔር ያዘጋጀልህ ነገር አለ። ራእይ ምንድን ነው? እንደዚሁ ነው መኖር የምትፈልገው? እንዲሁ ነው መኖር የምትፈልጊው? ምንድን ነው ያሽ? ምንድን ነው ዓላማሽ? ምንድን ነው purpose ሽ? ምንድን ነው ወደፊት እግዚአብሔር የተናገረ? እሱን ትወርሰዋለህ። አሜን በሉ ወገኖቼ። እሱን ያገኝሃል። ሃሌሉያ። Stuck ያደረግንበት ነገር stagnation፣ ይሄ spiritual stagnation የሚሉት ምንም ለውጥ የማታዩበት spiritually stagnation የሆነ ጥልቅ ነገር ውስጥ በቃ የማይለወጥ deep ነገር ነው፣ ለውጥ የማይታይ፣ ጠዋትም ማታም the same። እግዚአብሔር እሱን spirit ይሰብረዋል። እንዲህ ዝም ብሎ የሚያዞር spirit ን እግዚአብሔር ይመታዋል። ቆይቼ የእግዚአብሔርን ደጅ ጠናው፣ የአዙሪት ኑሮ፣ እግዚአብሔር ግን ዘንበል አለልኝ አለ። በቃ አለው። Stuck ካደረክበት ከጥፋት ጉድጓድ ከረግረግ ጭቃ አወጣው። እግሮቹን በድንጋይ ላይ አቆማቸውና አዳዲስ ነገር እግዚአብሔር ማድረግ ጀመረ። ክብር ለእግዚአብሔር ይሁን። ሃሌሉያ። ወገኖቼ ዛሬ እግዚአብሔር መልእክቴ ይሄ ነው። ይሄን ተራራ መዞር ይበቃችኋል። Enough። ይሄንን ዝም ብሎ መዞር። ኢየሱስ ክርስቶስ ጌታ ነው። መጥቷል። እኔ እኮ አይቻለሁ። መጥቷል፣ ጌታ መጥቷል። ዛሬ ወገኖቼ እግዚአብሔር ሰብሮ ያሻግራችሁ። ይሄ ዝም ብሎ እዛው ሊገልህ ያለውን እግዚአብሔር አረ ያንሳልህ። ሃሌሉያ። አፍኖ ሊይዝህ፣ አንዳንዴ ወገኖቼ አፍኖ የሚይዝ spirit አለ። አፍኖ ይይዝሃል።
እግዚአብሔር ወዶኛልና ወደ ሰፊ ስፍራ አወጣኝ ነው። ትክክል ብዬው እንደሆነ ግን ወደ ሰፊ ስፍራ ወዶታል እና አሰፋው። ሰፊ እንዲህ የሚያጣብብህ ነገር አለ። ዛሬ እግዚአብሔር ይሄንን ይሰብርልሃል፣ ይሰብርልሻል። ሃሌሉያ። ይሄ ደጋግሞ የሚመጣ ነገር አሁን ቅድም እህታችን ስትመሰክር ነበር። አያችሁ፣ ነገሯን ይዟል። ገና ከልጅነት ነገሯን ይዟል። ገና ከልጅነት ልታደርገው እግዚአብሔር ያላትን እንዳታደርግ ገና ከልጅነት ነገር ይጀማምራል። ልንገራችሁ ወገኖቼ፣ በልጆቻችንም ቢሆን እግዚአብሔር የጀመረውን ይጨርሳል። እስቲ አሜን በሉ። ያው እየነካካ ቢሆንም እነግራችኋለሁ፣ እግዚአብሔር የጀመረውን ይጨርሳል። እስቲ አሜን በሉ። ስትናገር እናቷን አስጨንቋት ነበር አይደለ? ከባድ ነው። ነገር ግን እግዚአብሔር መጣ። አየ፣ በመጨረሻው እግዚአብሔር ብቅ አለ። ዛሬ እግዚአብሔር ባርኳታል በልጅ። ኢየሱስ ጌታ ነው። ወገን ይመጣል፣ ይመጣል። በቃ እኔ እነግርሃለሁ፣ ይመጣል። ዘልዬ ብል ደስ ባለኝ። ነገ እንትን ላይ እንዳልለጠፍ ብዬ ነው፣ ዩቱብ ላይ ሌላ ችግር እንዳልፈጥር ብዬ ነው። ሃሌሉያ። ኦ ጌታ ስሙ የተባረከ ይሁን። መጥቷል፣ መጥቷል፣ ጌታ መጥቷል። ያቺ ሰማርያዊት ሴት ውሃ ልትቀዳ the same life, the same life ትሄዳለች። ቀን 12 ሰዓት ላይ ትወጣለች ውሃ ልትቀዳ። ወገኖች፣ the same, the same ነገር ነው። ብትቀያይረው ህይወቷን የሚያረካ ነገር የለም። አንድ ታመጣለች፣ ቤቷ ታስገባለች። ሰሞኑን ከእሷ ጋራ የሆነ ነገር ከእሱ ጋር የሆነ ነገር ትሆናለች። ከዛ የሆነውን ከዛ ትቀይራለች። በቃ life ዋ ይሄ ነበር። The same thing። ከዛ ትወጣለች 12 ሰዓት ውሃ ልትቀዳ። አቤት አባ ጌታ መጣላት። ኢየሱስ ክርስቶስ ጌታ ነው። ዛሬ የመጣላችሁ አለ። ሃሌሉያ አለ የመጣላችሁ። እግዚአብሔር ዛሬ በህይወታችሁ በኑሯችሁ መጥቷል። መጣ ጌታ። 12 ሰዓት ላይ ጠብቆ እሱም እግሩን እዛ አስቀመጠ። አየ፣ እሱ ግድ ይለዋል፣ ያያል። ሲያያት በቃ እቺ ሴት መዞር መዞር አዙሪት ነው፣ ዛሬ አነሳላታለሁ ብሎ መጣ። ከደቀ መዛሙርቱ ጋር እንጀራ ማምጣት ሄዶ እሱ ተው እዛ ቀረ። መጣ ጌታ ከአዙሪት ኑሮ ሊያወጣት። ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ብዙ conversation አለው ታውቁታላችሁ። ብዙ ጊዜም ተሰብከናል። ያለችው ይሄንን እንዳልጠማ፣ እኔ የተጠማው ተቸግሬያለሁ። The same thing እጠጣለሁ። The same thing ነው life ኤ በጠዋት በማታ the same፣ ስተኛ ሳሰላስለው አሁንም ነገም ሁሌም የማየው ይሄንን ነው። ና እባክህ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ እርካታዋ ሆነ። በጣም የገረመኝ በሕይወቷ ዘመን አንድ ቀን ልዩ ነገር አደረገች። አንድ ቀን፣ አንድ ቀን ደስተኛ ሆነች። አሜን። ይሄን ስናገር ቀጥሏል ደስታዋ። ግን የዛኔ ለእሷ የተለየ ቀን ነው የሆነ እየሮጠች ይመስለኛል። በቃ እቺ ሴት ምን ነካት? እንስራዋን የት ጥላ ነው ምናምን፣ ጎረቤት ብዙ ነገር ሊላት ይችላል። ዛሬ ደግሞ ምን ሆነች? ዛሬ ደግሞ ምን አገኛት? በቃ ብዙ ነው። አቤት አቤት አቤት፣ እንደው ሸብሸብ ስታደርግ የሆነ ስትዘል፣ ዛሬ ደግሞ ምንድን ነው? ብዙ ነው። ገባ። እሷ ግን ሆኖላታል። እሷ እኮ አዙሪት ተነስቶላታል። ወገኖቼ አንዳንዴ ሰዎች የሆነላቸውን አታውቁ አታውቁም። እግዚአብሔር ከምን እንዳወጣቸው አታውቁም አታውቁም። ምናልባት ስትሮጥ ጎረቤቷ ያያት፣ በፊት ከእሷ ጋር ወዳጅ የሆነ ያያት፣ አይ እቺ ምን ነክቷት ነው ምናምን ሊል ይችላል። ግን እንዲህ አለች እሷ፣ ዛሬ አዲስ ነገር ሆኗል አለች። ኑ አለች፣ ኑ ጉዴን የነገረኝን በሕይወቷ ዘመን ደስታ ጀመረ። ወደ ዓላማዋ ገባች። መሲሁን አገኘችው። እንጃ ይሄ ክርስቶስ ይሆን? አያችሁ የጌታ ዓላማ። እሱ ይሄንን ሰው ካወቀለት በቃ ጭራሽ ሰባኪ ሆነች። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ዛሬ የሚላችሁ ጌታ ይሄን ተራራ መዞር ይብቃችሁ፣ ግቡ፣ ውረሱ። መጨረሻ አንድ ነገር ልናገር፣ አንድ ሁለት ሶስት point። ድግግሞሽ ህይወትን መነሻ ከሚሆን ነገሮች አንዱ ነገር ዋና ራዕይን ዓላማን መዘንጋት፣ ችላ ማለት፣ አልፎ መጣል። ይሄ የድግግሞሽ ኑሮ ያኖራል። እዚህ ላይ ተጠንቀቁ። ራዕይን አትጣሉ። Wow! ይኸው ልባችሁ ላይ ቆስ ቆስ ያለ ሰዎች አላችሁ። ራዕይ። ሌላው የድግግሞሽ ህይወት የአዙሪት ኑሮ እንዳንገባ ወይም መነሻ የሚሆነው በትልቁ በትንሹም አጉረምራሚ ስንሆን፣ የጊዜውን ብቻ ስናይ ማጉረምረም፣ በቃ በትንሹ በትልቁም አጉረምራሚ፣ የሆነ ነገር ማጉረምረም። ይሄንን ሌላው አብሮ ከዚህ ጋር ሶስት ብዬ የምለው በትንሽ ነገር ረክተን መቀመጥ። ይሄ አንድ ጊዜም ተናግሬዋለሁ። ትንሽ ነገር ሲሰጥ በቃ ዝም ብሎ አለመርካት። ክብር ለእግዚአብሔር ይሁን። አሜን ወገኖቼ። እስራኤል መና ነበረው። እስራኤል ብዙ ነገሮች ነበሩት። እሱ ከተሟላ በቃ ዝም ብሎ ይዞራል። ዝም ብሎ ነው የሚዞረው። ግን እግዚአብሔር ለዚህ አይደለም። ኤርትራ ባህር ቢከፈልስ? So እግዚአብሔር እየከፈለህ ለምንድን ነው ነው ጥያቄ። እዚች ላይ ቆም ልበል። ኤርትራን የከፈለልህ ለምንድን ነው? ኤርትራን የከፈለልህ ለምንድን ነው? አየህ፣ መከፈሉ አይደለም ዋናው። ለምንድን ነው የተከፈለው? አንተ ምን እንድትሆን ዋናው እሱ ነው። አያችሁ እንጂ መከፈሉ ብቻ አይደለም። እግዚአብሔርን ክንድ፣ የእግዚአብሔርን ታላቅነት እምነታችንን ይቀሰቅሳል። ዛሬን ኤርትራን ባህር ከፈለ ብለን ፊታችን ለቆመው ነገር ትናንት ያደረገው ዛሬ ለኛ ምስክር ነው፣ ለኛ እምነት ነው የሚሆንልን። ይሄን ማለት አይደለም። ግን ለምንድን ነው የሰበረልህ? ለምንድን ነው ከድግግሞሽ ህይወት ያወጣት ያችን ሴት? ለምንድን ነው አንተን ከዓለም ያዳነ? ለምንድን ነው በተአምራቱ እግዚአብሔር እየመራህ ያለው? ለምንድን ነው? እና መራራ ውሃ ስለጣፈጠ፣ ከአለት ውሃ ስለወጣ፣ ጫማ ልብስ ስለማያልቅ፣ ጠላቶቻቸው ስለሚንቀጠቀጡላቸው ይሄ ብቻ አይደለም። ለምን ተንቀጠቀጡ? ለምንድን ነው ይሄ ሁሉ ተአምር የሚሆነው? አንተን ወደ ዓላማ ለመውሰድ ነው። አንተን ማስገባት ነው እግዚአብሔር ዓላማው። ኢየሱስ ጌታ ነው። ሌላው የመጨረሻው አንዳንድ ነገር መልቀቅ ያለብህ ልቀቅ። ይኸው ይሄ በጣም በጣም ከባዱ ነገር ነው። እኔም በህይወት የማየው ነው። አንዳንዴ የለመድነውን ነገር መልቀቅ አንፈልግም። አየህ፣ እልፍ ስትል ነው እግዚአብሔር አዲስ ነገር የሚያመጣው። ልቀቀው። በጣም ከባድ ነገር ነው። አንዳንዴ አንለቅም። አንዳንዴ time ኡ ሲደርስ ወገኔ እኔ አይቼዋለሁ። እኔ እኮ ይሄን በህይወቴ ያየሁት ነው። መልቀቅ አልፈልግም። አንድ ነገር አብሶ ከያዝኩኝ ብዙ እና አንዱ ትልቁ ነገሬ እኔ አሁን ብዙዎች አሉ፣ በጣም ብዙ ወዳጆች፣ ብዙ ጓደኞች አሉ። ወደ ጌታ ስንመጣ በ group ነው የመጣነው። አሁን ብዙዎቹ ጋር አልደዋወልም፣ ምክንያቱም አንድ ቦታ ላይ ነኝ፣ አንድ ቦታ ላይ focus ስለማደርግ እና ዘመዶቼ ሁሉ አንተ ይሄ ጴንጤ ምናምን የማይሉት ነገር የለም። እና ግን ጥሩ አይደለም፣ መልቀቅ መቻል አለብህ። አየህ፣ time በቃ መልቀቅ ያለብህ ጊዜ አለ፣ መተው ያለብህ ነገር አለ። ያንን ስተው ነው እግዚአብሔር ሌላ የሚያስጨብጥ። እስቲ አሜን በሉ። Okay፣ ጌታ የተባረከ ይሁን። ሁላችን እንቆማለን። ክብር ለኢየሱስ ይሁን። እንጸልያለን።